በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ላይ አሸባሪው የትግራይ ወራሪ ቡድን የሰዎችን ሕይወት በአሰቃቂ ሁኔታ ማጥፋቱን ነዋሪዎች ተናገሩ።
የሽብር ቡድኑ በከሚሴ ከተማ በወረራ በቆየባቸው ቀናት የግልና የመንግስት ተቋማትን በማውደምም እኩይ ባህሪውን አሳይቷል። ኤልያስ ፈጠነ ዝርዝር ዘገባ አለው።
ወራሪው የትግራይ ኃይል በተለያዩ አካባቢዎች ውድመት ካደረሰባቸው አካባቢዎች መካከል አንደኛው አሁን የምንገኝበት የኦሮሞ ብሔረሰብ አስተዳደር ዞን ኬሚሴ ከተማ ይገኝበታል። በኬሚሴ ከተማ በቆየባቸው ጊዜያትም ከፍተኛ የሆኑ በደሎችን ሲፈጽም እንደነበረ የከተማ ነዋሪዎች ተናግረዋል። እናም ይሄ የሽብር ቡድን አሁን በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና በአማራ ሕዝባዊ ሰራዊት በደረሰበት ከባድ በትር መቋቋም ሲሳነው ኬሚሴ ከተማን ለቆ የሞተው ሞቶ የቀረው ደግሞ ወደፊት እየፈረጠጠ ይገኛል። እኛም የከተማዋ ነዋሪዎችን ስሜት እንዲህ ተቀብለናል።
ቆይቶ ቢሆን ኖሮ ሌላ አደጋ ይደርስብን ነበር። ይሄ ምንን ያሳያል? ኢትዮጵያ በውጭ ኃይሎች እንደማትንበረከክ፣ የውጭ ተገዢ ባንዳዎች እኛን አንበርክከው ኢትዮጵያን እንደማይበትኗት ያረጋገጠ ጉዳይ ነው። ስለዚህ የከሚሴ ከተማም ሕዝብ አማራን እዚህ የኦሮሞ ዞን ስለሆነ አማራን ለይተን እንግደል ሲሉ አይቻልም፣ አንድ ነን ብሎ ማለቱ የኢትዮጵያን አንድነት ያረጋገጠ ነው።
ያለው ነገር በጣም ከባድ ነበረ። በጣም ከባድ ሁኔታ ነው ያሳለፍነው። የነበረው ነገሮች በቃ ውስጥ ለውስጥ መንቀሳቀስ አልቻልንም። ምግብ ገዝተን መብላት አልቻልንም። ልጆቻችንን ማሳደግ አልቻልንም። ድሃዎች በቃ በአጠቃላይ ድሃ መኖር አልቻለም ነበረ። የኔ ቢጤ ድሃ መኖር አልቻለም ነበረ።
እዚህ ኬሚሴ ስገባ ግን በመንገድ ላይ እያየሁት የነበረው ሬሳ በጣም የሚገርመው ነገር መኪናውን የያዝኩት እኔ ነበርኩ። ሬሳ ላይ ሂድበት ነው ያሉኝ። ሱብሃንአላህ። ሬሳ በሬሳ ላይ የሰው ልጅ ሬሳው ወርቆ ለመስረቅ ሆስፒታል ሲገቡ በሬሳው ላይ ሂድበት ነበር ያሉኝ። ሱብሃንአላህ።
የኢትዮጵያ ሕዝብ በሀገሩ አንድነት በሀገሩ ሉዓላዊነት ላይ እንደማይደራደር፣ አንድ እንደሚሆን፣ በብሔር በጎሳ እንደማይከፋፈል ያረጋገጠበት ስለሆነ በዚህ ሀገራችን ታድጋለች። ከችግር ለመውጣት መዝመት አለብን።
አማርኛ ተናጋሪ እየተመረጠ እየተሰረም ነበረ። የተገረፉትም አሉ። ወዛደሮች እናንተ ዲቃሎች ናቸው ምንድን ናቸው እየተባሉ ሲገረፉ ሁሉ ነበረ። በአይኔ እያየሁኝ እያለቀስኩኝ ሁሉ ነበረ። ይሄ ነገር በጣም ተጽዕኖ ተደርጎብን ነበረ።
በዚህ ዞን የኬሚሴ ከተማ አስተዳደር ላይ ከፍተኛ የሆነ ውድመት አድርሷል። የግል ተቋማትን ጨምሮ የመንግስት ተቋማትንም በከፍተኛ ደረጃ አውድሟል። አሁን የምንገኝበት ተቋም የኦሮሞ ብሔረሰብ አስተዳደር ዞን የአስተዳደር ተቋማት ያሉበት ሴክተር መስሪያ ቤቶች ነው። ይሁን እንጂ ከህንፃው ውጪ ምንም የቀረ ነገር የለም። በህንፃ ውስጥ የነበሩ ሁሉም የቢሮ መገልገያ መሳሪያዎች በሙሉ ተዘርፈዋል፣ ወድመዋል። ከዛ ባለፈ የተለያዩ የግል ተቋማትም እንዲሁ ውድመት ደርሶባቸዋል። ከዚህ ባሻገር ግን እዚህ ግቢ ውስጥ የሽብር ቡድኑ የተለያዩ ተግባራትን ሲያከናውን ነበር። ያው ለተመልካቾች ስሜት ሲባል የማናሳያቸው ነገር ግን ከፍተኛ የሆኑ የአስክሬን ክምሮች የተከማቹበት ቦታ ከዚህ ህንፃ ጀርባ አለ። የሽብር ቡድኑ የሞተው ሞቶ የቀረው ደግሞ ወደፊት እየፈረጠጠ ነው የሚገኘው። የወገን ጦርም የሽብር ቡድኑ ለአንዴና ለመጨረሻ ጊዜ ለመደምሰስ እየተከተለው ይገኛል። የአማራ ሚዲያ ኮርፖሬሽንም የድል ዘገባዎችን እየተከታተለ ወደ እናንተ ማድረሳችን እንቀጥላለን።